ሁሉ የሀገራችን ውሃዎች በማህፀን እንዳለ ጽንስ ናቸው። ገና አልተወለዱም። የሚወለዱበት ቀን ለመድረሱ ግን ምልክቱ ታይቷል አሉና በማህፀን ያለ ጽንስ ተስፋ ነው። የልጅ አበባ፣ ጧሪ፣ ቀባሪ፣ ደጋፊ፣ ጋሻ መከታ ይሆን ዘንድ መወለድ አለበት። እስከዚያ ቁጥሩ እንደ ሰው ቢሆንም ተስፋ ነው። በዚህች ሀገር ያልተፈቱ ህልሞች፣ ያልተፈጸሙ ራዕዮች፣ ያልተወለዱ ጽንሶች ብዙ ናቸው አሉ። ሁሉም ምስጢር ባይታወቅም አባቶቻችን የተረዱት አብይ ጉዳይ አለ። ከኤደን ተነስተው ገነትን የሚያጠጡ አራት ወንዞች አሉ። እነርሱም ኤፌሶን፣ ጊዮን፣ ጤግሮስና ኤፍራጥስ ናቸው። ከእነዚህ ውስጥ ጊዮን ኢትዮጵያን ሁሉ ይከባል ተብሎ በታላቁ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 2 የተጻፈው ነው። ይህ ማለት ጊዮን ገነትን ካጠጣ በኋላ መለኮታዊ ጉዞውን ወደ ምድር አድርጎ እዚህ ስፍራ ሲደርስ ወደ ገጸ ምድር ይወጣል አሉና ወደ ጨለማው ዋሻ ተመለከቱም። የማየው ሁሉ በህልሜ ስለመሰለኝ መጠየቅ ሁሉ ትቻለሁ። እስከ ዛሬ ድረስ ስለ ግሽ አባይ ሲወራ፣ ስለ አባይ ምንጭ ሲነገር እነ ጀምስ ብሩዝም ሆነ እነ ፔድሮ በታሪክ ማስታወሻቸው ስለዚህ ዋሻና ባለ ውሃ ጋራ ምድር ቤት ምንም አለማለታቸው ደነቀኝ። የኢትዮጵያን ምስጢራዊነት ያስደምማል አልኩ ለራሴ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። የዛሬው መርሃ ግብራችን ኢትዮጵያን ለሚወዱ ሁሉ፣ ትንሣኤዋን ለሚናፍቁ ሁሉ ትንሣኤዋ እርግጥ እንደሆነ የሚያበስረን፣ ጊዜውም እንደደረሰ ተስፋ የሚሰጠን፣ እንደዚሁም አንዳች የኢትዮጵያን ምስጢር የሚገልጽልን ድንቅ መርሃ ግብር ነውና ከዝግጅታችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አብራችሁን ቆዩም። እየተጣደፍኩ ከቤተ ክርስቲያኑ ቅጽር ግቢ ገብቼ አባ መዓዛን መፈለግ ጀመርኩኝ። ሶስት ህንፃ ቤተ ክርስቲያኖች በግቢው ውስጥ ይታያሉ። አንዱ በግቢው በር በስተግራ በኩል መቃኞ የሚመስል አነስተኛ ቤተ መቅደስ፣ ከግቢው በር ፊት ለፊት ደግሞ ባለግርማ ሞገሱ በአዲስ የተሰራው ህንፃ ቤተ ክርስቲያን ይገኛል። ከሁለቱ ህንፃዎች መካከል ወደ ሰሜን ፈንጠር ብሎ ሌላ ህንፃ ቤተ ክርስቲያን አለ። አዲሱ ከመሰራቱ በፊት አገልግሎት ይሰጥ የነበረው ነው። ከቀድሞ ቤተ ክርስቲያን በስተሰሜን ጥቅጥቅ ያለ የደጋ ቀርከሃ ደን አለ። የቀርከሃው ደን እና የቤተ ክርስቲያኑ ግቢ በጥንታዊ የፈራረሰ ግንብ ተለይቷል። ግቢውን ስቃኝ ቆይቼ ከዚሁ ካባ አጠገብ አባ መዓዛ ከአንድ ጠቆር ያለ ፎጣ የለበሰ ሰው ጋር ቆሞ ሲነጋገር ተመለከትኩኝ። ወደ እሱ ስራመድ ቀድሞ ተመልክቶ ይኖሩ ወንድም ሲሳይ መጣ ናበል አባት ላስተዋውቅ አለኝ። ጠጋ ብዬ በትህትና ጤና ይስጥልኝ አልኩ። ባህታዊ ኤስድሮስ ይባላሉ አለኝ አባ መዓዛም። ለብህትውና አልበቃሁም፣ ወንድም ኤስድሮስ ይበሉኝ አሉም። ቆዳቸው ከአጥንታቸው ጋር የተጣበቀ መንፈስ እንጂ ስጋ የለበሱ የማይመስሉ ናቸው። ጸጉራቸው ከራስ ቆባቸው አፈትልኮ በትከሻቸው ላይ ተደፍቷል። ቀጫጫ እጃቸው ላይ ብዙ ዙር ያለው ከእንጨት የተሰራ መቁጠሪያ አላቸው። እጃቸውን ለሰላምታ ሲዘረጉልኝ ጣቶቻቸው የሚሰበሩ ስለመሰለኝ ለመጨበጥ ተሳቀቅኩኝ። እርሳቸው ግን በአንድ እጃቸው ብቻ ሳይሆን በሁለቱም ጨበጥ አድርገው እንኳን ወደ ፈለገ ጊዮን ግሽ አባይ በሰላም መጡ አሉኝ። እባኮትን አንተ ይበሉኝ አልኩ በአንቱታው እየተሳቀኩኝ። እጃቸው እንደገመትኩት የሚሰበር ሳይሆን ጥንካሬው የብረት ፌሮ የመጨበጥ ያህል ነበረም። ትኩረቴ ሁሉ ከአካላቸውና ከሁኔታቸው ላይ ስለነበረ ዝም ብዬ አተኩሬ ከማየት በስተቀር መልስ እንኳን አልሰጠኋቸውም ነበረም። ከመጠን በላይ ማፍጠጥ የታወቀኝና አንገቴን ቀለስ አድርጌ ወደ አባ መዓዛ መመልከት ጀመርኩ። ወደ ቀርከሃው ደን ውስጥ ተጠቃቅሰው ሲሄዱ ተከትዬ ሄድኩና ትንሽዬ ክፍተት ባለበት ስፍራ ላይ ከተቀመጡ ድንጋዮች ላይ አረፍ ሲሉ እኔም ተከታትዬ ቁጭ አልኩኝ። አባ መዓዛ ወደ እኔ እየተመለከተ ወንድም ሲሳይ፣ ባህታዊ ኤስድሮስ የአቡነ ዘርአ ብሩክ ቃል ኪዳንና የጊዮን ሚስጥር ጠባቂ ማህበር መናንያን አንዱ ናቸው። ስንመጣ እንደነገርኩህ እንድናመጣ የተጠየቅነው ማየገቦ በታላቅ መጽሐፍ እንደተረዳሁት እዚህ ነው። በቅድስት ሀገር ኢትዮጵያ ካርታ ላይ ሰሜንን እንደ ራስጌ ደቡብን እንደ ግርጌ አድርገን ብንወስደው ወይም ደቡብን እንደ ራስጌ ሰሜንን እንደ ግርጌ አድርገን ብንመለከተው ይህ ስፍራ በአካል ክፍል ጎን አካባቢ ያርፋል። ስለሆነም ማይገቦ ወይም ከጎን የሚፈስ ውሃ ሊባል ይችላል ብሎ ሊቀጥል ሲል ታዲያ እንዲያ ከሆነ ለምን ከምንጮቹ ቀድተን አንሄድም? ሜተራሊዮን እኮ በየቀኑ ስቃይ ላይ ትመስለኛለች አልኩት። ለእርሷ በእውነት አስቤ ይሁን ወይም ቶሎ የታዘዝኩትን ተገላግዬ ወደ ቤቴ ለመመለስ በመፈለግ ይሁን ለራሴም ግልጽ አይደለም። በየቀኑ ስቃይ ላይ መሆኗ እውነት ነው። ይሁን እንጂ መጽሐፉ ባዘዘው መሰረት ካልሆነ ዞሮ ዞሮ ድካም ነው አለኝ። ታዲያ ማይገቦውን ከአባይ ምንጭ ካልሆነ ከየት ነው የምናገኘው? አልኩት። ችኩልነቴንና ስልቹነቴን የሚያውቀው አባ መዓዛ በባህታዊ ኤስድሮስ ፊት ሊያሳጣኝ አልፈለገምና ይኸውልህ ወንድም ሲሳይ፣ በእርግጥ የምናገኘው ከአባይ ምንጭ ነው። በዚህ ቦታ አባይና ጊዮን የሚባሉ ስሞች በጥንቃቄ የሚታዩ ናቸው። ታላቁ መጽሐፍ ያዘዘን ጊዮን አባይን ከሚወልድበት ስፍራ ላይ ነው አለ። አልገባኝም። አባይን ግዮን እያልን እየቀያየርን አይደል እንዴ የምንጠራው? ሁለቱ ያው አንድ መስለውኝ አልኩና በዚሁ አጋጣሚ ጥያቄ ላነሳ ብዬ እንዲያውም አሁን ወደ እናንተ ከመምጣቴ በፊት ገድለ አቡነ ዘርአብሩክን ሳነብ በውሃ ስለተሞላ ጨለማ ዓለም የሚናገር አይቼ ለመጠየቅ ነበር የመጣው አልኩኝ ወደ ባህታዊው ዘወር ብዬ። እስከዚህ ሰዓት ባህታዊው በፈገግታ እያዳመጡ ነበርና ጥያቄ ለእርሳቸው መሆኑ ስለገባቸው ማለፊያ ንባብ አድርገሃል አሉ። ድምፃቸው በከፊል የተዘጋ ይመስላል። ጉልበት የለውም። እኛ በዚህ ቦታ ያለን ቃል ኪዳኑን ተስፋ የምንጠባበቅ መናንያን ዋናው ስራችን አባታችን ያዩትን ምስጢር መጠበቅና የመንፈስ ልዕልና ያለው ትውልድ ሲመጣ ማሳወቅ ነው። ግሺ አባይ የምንለው ይህን ስፍራ ከኤደን ገነት ጋር በምስጢራዊው ግዮን እትብትነት የተሳሰሩ የቃል ኪዳን እናትና ልጅ ናቸው አሉ። ቃል ኪዳን፣ ምስጢር የሚሉት ነገሮች የበለጠ እያምታቱኝ መጡ። ምንም የምጨብጠው አልነበረም። ብቻ ቀደም ሲል ከነበረኝ ሶስት መላምቶች ሶስተኛው የኢትዮጵያ ሊቃውንትና መናንያን የራሳቸው መረዳትና ምስጢር ያላቸው መሆኑን ነው። የአባይ ውሃ ምንድን ነው? የምናያቸው ምንጮች ውስጥ እውነተኞቹ ምንጮች አይደሉምን? አባይና ጊዮን ለአንድ ወንዝ የተሰጡ ስሞች አይደሉም? እያልኩ በሐሳብ ጭልጥ አልኩኝ። በሐሳብ መንጎዴን ያየው አባ መዓዛ ለማንኛውም ወንድም ሲሳይ በገሃድና በስውር በዚህ ስፍራ የመነኑ የአቡነ ዘርዓ ብሩክ የቃል ኪዳን ልጆች ባይገባንም በቅንነት ስለመታዘዛችንና የዚያች ምስኪን ሴት የመከራ ዘመን ማብቂያ ጊዜ ስለደረሰ ሚስጥሩን በከፊል ሊያሳዩን ከተገቢው ስፍራ ላይ ማይገቦውን እንድንቀዳ አብረውን እንደሚሰለፉ መልካም ፈቃዳቸው ሆኗል አለ። ምን እንደተፈቀደ ምን እንደምናይ ባይገባኝም እግዚአብሔር ያክብርልን አልኩኝ በደፈናው። በመጀመሪያ ዋሻውን በቀን ማየቱ ጥሩ ነው፣ ማረፊያችንም በዚያው አካባቢ ስለሚሆን እንውረድ ብለው ከመቀመጫቸው ተነሱም። የምን ዋሻ አልኩኝ። ልናየው አይደል አለ አባ መዓዛ። እባክህ ተረጋጋ ነው ነገሩ። የቤተ ክርስቲያኑን ግቢ አቋርጠን ቅድም ወርጄበት የነበረውን መንገድ ተከትለን ወደ ምንጮቹ አመራን። ከምንጮቹ አቅራቢያ ስንደርስ የምንጮቹን መገኛ በስተቀኝ ትተን ቁልቁል ወረድንና ገና የተወለደውን ጨቅላውን ግልገል አባይን በእንጨት ርብራብ አቋርጠን በጸበልተኛ የተሞላውን ለምለም መስክ አቋርጠን ወደ ደቡብ አመራን። መስኩን ጨርሰን የገበሬዎችን መኖሪያና የባህር ዛፍ ተክል ግራና ቀኝ አልፈን ደልዳላው መሬት አልቆ ከ15 ደቂቃ ጉዞ በኋላ የገደል አፋፍ ላይ ደረስንም። እዚህ ስፍራ ላይ በግምት 100 ሜትር ከፍታ ልዩነት ዝቅ ብሎ እንደገና ሌላ ሜዳማ ሀገር ለአይን እስኪታክት ይታያል። ባህታዊው የገደሉ አፋፍ ሲደርሱ ወደ ቀኝ ታጠፉና የገደሉን ጠርዝ ተከትለው ተጓዙ። በግራ በኩል ጭው ያለውን ገደል ስበት እየተጠነቀቅኩ አባ መዓዛን ተከትዬ ሄድኩኝ። 100-200 ሜትር እንደተጓዙ አንድ ጫማ በላይ በአንድ ጊዜ የማታስረግጥ የበሬ ምላስ የምታክል የሰርጥ መንገድ ተከትለው መውረድ ጀመሩ። በግራ በኩል ጭው ያለ ገደል፣ በቀኝ በኩል ደግሞ የሚያዝ የሚጨበጥ የሌለው አለት ከመንገዱ ጥበትና ተዳፋትነቱ ተጨምሮ ወደ ጽድቅ የሚወስደው መንገድ ጠባብ ነው የተባለው ይሄ ይሆን አልኩኝ። ትንሽ እንደተራመድን ለመውረድ ሰውነቴ ሲንቀጠቀጥ እነዚህ ሰዎች እስከ ኃጢአቴ ገደል ሊጨምሩኝ ይፈልጋሉ ማለት ነው አልኩኝ በምሬት። ለባህታዊው መንገዱ ችግር አልነበረም። እርሳቸው መንፈስ እንጂ ስጋ አይደሉም አላልኩም። አባ መዓዛም ብዙ አልተቸገሩም። ነፍስና ስጋዬ የተላቀቀ እነርሱ ከቆሙበት ሲደርሱ መንገዱ አልቆ ፍጹም ገደል ላይ ደርሰናል። በገመድ ይዘውኝ ሊወርዱ ይሆን ብዬ ስፈራ ባህታዊውና አባ መዓዛ የእኔን መድረስ ሲያዩ ወደ ቀኝ ጥፍ ብለው ከዓይኔ እልም አሉ። 1-2 ሜትሮችን ራመድ ስል ከላይ ያላየሁት ትልቅ ዋሻ በስተቀኝ ኖሯል። ወደ ዋሻው መግቢያ ስጠጋ ጫማቸውን እያወለቁ አየው። ጫማ ተደርጎ አይገባም ማለት ነው አልኩና እኔም አወለኩኝ። የዋሻው መግቢያ ሰፊ ሊባል የሚችል ነው። ወደ 4 ሜትር ይጠጋል። ወደ ውስጥ ሲዘለቅ ከፍታው በአብዛኛው ከ1 ሜትር አይበልጥም። አልፎ አልፎ ቀና ለማለት የሚያስችል እስከ 1 ሜትር ከግማሽ የሚደርስ ከፍታ አለው። የዋሻው ወለልም ይሁን ጣሪያ ጽድት ያለ ነው። በየጊዜው እንደሚጠረግ ማሳያ ነው። እነሱ ወደ ውስጥ ሲዘልቁ ተከትዬ ለመራመድ ስሞክር ለመቆም የማያስችል በመሆኑ በጉንብስ መሄድ ግዴታ የሆነ። ትንሽ እንደተራመድኩ ወገቤ መንቋቋት ጀመረም። ተንበርክኬ ለመሄድ ሞከርኩ። አለታማው ወለል ጉልበቴን የሚልጠው ሆነ። ባህታዊው ተጎንብሰው ለመሄድ ችግር ያለባቸው አይመስሉም። መሰስ ብለው መቆም ወደሚያስችለው ስፍራ ደርሰው ቆሙ። እንደምንም እየተንቋቋው አጠገባቸው ደርሼ ቆምኩኝ። ተጎንብሼም ሆነ ቆሜ የምረግጠው የአለት ወለል ድም ድም የሚል ድምፅ የሚያሰማ መሆኑን ተገነዘብኩኝ። ከስሩ ከድፍን ቋጥኝ ወይም ከአለት ጋር የተያያዘ ሳይሆን ከስር ውስጥ ሙሉ በሙሉ ክፍት ወይም basement ያለው ለመሆኑ ምንም ጥርጥር አልነበረኝም። እንደ ቆምኩ ዋሻውን ሳይ አልፎ አልፎ ወለሉን ከጣሪያው ቋጥኝ ጋር የሚያገናኙ ተሸካሚ አምዶች አሉ። የአለት አምዶች አልፎ አልፎ ጣሪያውን ደግፈው መቆማቸው ይህ ዋሻ የተፈጥሮ ይምሰል እንጂ በከፊል ሰው ሰራሽ ለመሆኑ ማስረጃ ነው አልኩኝ ለራሴ። ደጋግሜ እየተንቀሳቀስኩ የአለት ወለሉን በእግሬ መታ መታ አደረግኩት። ድም ድም የሚል ከስር ክፍት የመሆን ድምፅ አሰማኝ። ለመሆኑ ይህ ስፍራ ምንድን ነው አልኩኝ። ይህ ዋሻ ታላቁ አባት አቡነ ዘርዓ ብሩክ ይጸልዩበት የነበረ ዋሻ ነው። ዛሬም ድረስ ብዙ ስውራን ቅዱሳን ባህታውያን ለጸሎት ይተጉበታል አሉ ባህታዊው። ከታች ምን እንዳለ ይታወቃል? መቼም ክፍት መሆኑ ግልጽ ነው አልኩኝ። ባህታዊው የእኔን ጥያቄ ቸል ብለው እንግዲህ ወንድሞቼ በዚህ ስፍራ ቸርነቱ የማያልቅ በመለኮቱ ሁሉ የሚቻለው ፈጣሪ ለአባታችን ብዙ ቃል ኪዳን የሰጠበት ለሌሎች ክቡራን ተሰውሮ ለእርሳቸው የተገለጠላቸው ጨለማው ሀገር ውሃ የሞላበት ስፍራ ከዚህ ዋሻ በታች ጀምሮ አባታችንና ፈጣሪ ብቻ የሚያውቁት ዳርቻው የማይታወቅ ነው አሉም። ጨለማው ውስጥ ገብቶ ውሃውን ያየ ሰው ይኖራል አልኩኝ። ሁሉም ሚስጥር ባይታወቅም አባቶቻችን የተረዱት አብይ ጉዳይ አለ። ከኤደን ተነስተው ገነትን የሚያጠጡ 4 ወንዞች አሉ። እነርሱም ኤፌሶን፣ ጊዮን፣ ጤግሮስና ኤፍራጥስ ናቸው። ከእነዚህ ውስጥ ጊዮን ኢትዮጵያን ሁሉ ይከባል ተብሎ በታላቅ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 2 የተጻፈው ነው። ይህ ማለት ጊዮን ገነትን ከጠጣ በኋላ መለኮታዊ ጉዞውን ወደ ምድር አድርጎ እዚህ ስፍራ ሲደርስ ወደ ገጸ ምድር ይወጣል አሉና ወደ ጨለማው ዋሻ ሲያዩ ቆይተው፣ ነገር ግን ታላቁ የፈውስና የበረከት የኃይልና የክብር ወንዝ ከገነት በመጣበት ኃይሉ ወደ ምንጮቹ ከመውጣቱ በፊት ከዚህ ዋሻ በታች ምስጢራዊ ስፍራ ላይ ይደርሳል። ከዚያም ከላይ ባሉት ምንጮች መጠኑን ቀንሶ አባይ ተብሎ እንደገና ምድራዊ ጉዞውን ይጀምራል አሉም። አባ መዓዛ መንገድ ላይ ስንመጣ ስለ energy dissipation የጠየቀኝ ትዝ አለኝና ይሄ ሰው ስለዚህ ስፍራ ቀደም ብሎ መረጃው ነበረው ማለት ነው፣ እነዚያ ቦታዎችም ማስተንፈሻ ናቸው ማለት ነው አልኩ ለራሴም። የእኛን ጥያቄም አስተያየትም ሳይጠብቁም በስተግራ አቅጣጫ አሁንም አጎንብሰው መራመድ ጀመሩ። አሁን ሙሉ ለሙሉ ዋሻው በጽልመት ተውጧል። ባህታዊ በያዙት የእጅ ባትሪ እየተመራን ተጓዝን። ድቅድቅ ጨለማና ቀዝቃዛ ቢሆንም የሆነ ደስ የሚል ስሜት አለው። ግርማው የሚከብድ እንጂ የሚያስፈራ አይደለም።
ትንሽ እንደተጓዝን ይህን ይዘን ብንጓዝ ወደ ልዩ ልዩ መካናት ሊያደርሰን ይችላል። ዋናው ለእናንተ ተልእኮ የሚፈለገው ግን ወደ መጀመሪያውና አሁን ባለን መረዳት እንድንገባበት ወደ ተፈቀደው ስውር ዋሻ ወደ በኩረ ጊዮን ነው አሉ። የማየው ሁሉ በህልሜ ስለመሰለኝ መጠየቅ ትቻለሁ። እስከ ዛሬ ድረስ ስለ ግሽ አባይ ሲወራም ስለ አባይ ምንጭ ሲነገር እነ ጀምስ ብሩዝም ሆነ እነ ፔድሮ በታሪክ ማስታወሻቸው ስለዚህ ዋሻና ባለውሃ ጋን ምድር ቤት ምንም አለማለታቸው ደነቀኝ። የኢትዮጵያውያን ምስጢራዊነት ያስደምማል አልኩ ለራሴ። ባህታዊው ወደ ኋላ ተመለሱና እንደገና በቀኝ በኩል አሁንም ተጎንብሰን ተጓዝን። የወገቤ ነገር ቆይቶ ምን እንደሚያደርገኝ እያሰብኩ ተከተልኩኝ። ወደዚህ ጠጋ በሉ አሉን። እየተንፏቀቅን ተከተልናቸው። ከዋሻው ግድግዳ ላይ የተበየዱ የሚመስሉና ካርታ የሚመስሉ ነገሮችን አሳዩን። አንደኛው ከሞላ ጎደል የኢትዮጵያ ካርታን ይመስላል። ሌላኛው የአፍሪካ ብቻ በስርዓት የተቆረቆሩ ተፈልፍለው መልሰው የተገጠሙ ይመስላል። እንግዲህ የእግዚአብሔር ፍቃዱ ከሆነልን ዛሬ ማታ በሶስተኛው ሌሊት ክፍል መተን በእነዚህ ምስጢራዊ የዋሻው በሮች መክፈቻ ከፍተን ወደ በኩረ ጊዮን እንወርዳለን። የቀረውን እዛው እንነጋገራለን አሉ። የዋሻው በሮች መክፈቻ ብለው እያሳዩን ያሉት ራሳቸው የቋጥኙ አካል የሆኑ ድፍን ናቸው። እንዴት ሆነው የበር መክፈቻ ቁልፍ እንደሚሆኑ ባይገባኝም በጣም ብዙ ያልገባኝ ነገር ስላለ መተውን መረጥኩኝ። የማየው የምሰማውም ሁሉ ድብልቅልቅ ያለ ስሜት ፈጠረብኝ። የተለመደው ጉጉቴና የማየት ፍላጎቴ ተቀሰቀሰም። በሌላ በኩል በድቅድቅ ዋሻ ውስጥ ተዳፍኖ የተቀመጠን የአለት በር ከፍቶ እንደገና ከመሬት በታች የሚገኝ ሌላ የጨለማ ዋሻ ውስጥ መግባት አጉል ጀብደኝነት መሰለኝ። በሁለት ነገሮች ግን ተጽናናው። አንደኛ እጅግ ቀዝቃዛና እርጥበታማ በመሆኑ አስፈሪ እንስሳት አይኖሩም። እባብም ዘንዶም ቢኖሩ በዚህ ቅዝቃዜ ማሸለብ ወይም hibernate ማድረግ ግዴታቸው ነው። ሌላ አውሬም ሊኖር አይችልም። ምናልባት አጋንንትም ቢሆኑ በዚህ በአባይ ጸበል ስንቱ እየተፈወሰ ጭራሽ ዋናው ጋን ላይ ሊኖሩ አይችሉም። ይልቁንስ ያሳሰበኝ ወይም ያስፈራኝ እጅግ የተቀደሰ ምስጢራዊ ስፍራ ስለሚሆን እኔ ለዚያ የተገባው ባለመሆኔ መቅሰፍት ቢመጣብኝስ የሚለው ነው። ግን ባህታዊውም አሉ አባም አሉ፣ ቢያንስ ስለ እነሱ ሲባል መቅሰፍት አይመጣብኝም ብዬ ተጽናናው። እናም ጉጉቴ ጨመረና ታዲያ ለምን አሁን አንሞክርም አልኩኝ። አይ ቀን አይሆንም፣ እንዳልኩት በሌሊቱ ሶስተኛ ክፍል ላይ ብቻ ነው። አሁን እንሂድና አረፍ ብላችሁ ሌሊት እንመለሳለን አሉ። በቀን እየተንቀጠቀጥኩ የወረድኩት ገደል በሌሊት እንዴት ነው የምወርደው ብዬ ፈራሁና በሌሊት መውረጃው አይከብድም አልኩኝ። እንዲያውም ሌሊት አስፈሪነቱ ይቀንሳል አሉ። ለምን አልኩኝ። በጨለማ ገደሉ ስለማይታይህ መንገዷን ብቻ በመብራት እያየ ስለሆነ ይቀላል አሉ። አመንኳቸውና ጭንቀቴ ቀለል አለኝ። ከዋሻው ወጥተን ያችኑ ሰርጥ ደግሜ ነፍስና ስጋዬ እየተላቀቀ ወጥተን ወደ መኪናችን አመራን። ጉዟችንን ይዘን ሹፌሩን ከተማ ሆቴል ፈልጎ እንዲያርፍ ነግረን እንደገና ተመልሰን ከዋሻው አናት አካባቢ የአርሶ አደር ግቢ ከሚመስል ቤት ገብተን እቃችንን አስቀመጥን። ቤቱ ግን ኋላ ላይ እንደተረዳሁት የባህታውያኑ እቃ ማስቀመጫ የእንግዳ ማረፊያ መሆኑን ነው። አብዛኛውን ጊዜያቸውን የሚያሳልፉት በዋሻ ውስጥና ከግሺ አባይ ከተማ በደቡብ ምዕራብ ከሚገኝ ተራራ መሆኑን ተረድቻለሁ። ባህታዊ ከቤቱ አስገብተውን ሄደዋል። እንግዲህ እዚሁ አረፍ ብለን የሌሊቱን ሶስተኛ ክፍል እንጠብቃለን ማለት ነው አልኩኝ። ምንም ይሁን ምን ወደ ዋሻው ለመውረድ ጉጉቴ መጠን አልነበረውም። ሰዓቱን ለመግፋት ጋደም ካልኩበት መደብ ቀና ብዬ ወደ አባ መዓዛ ተመለከትኩ። ነቢልን ስለ ውሃ ጠይቄው አስተውዬው የማላውቀውን አስገራሚ የተቃርኖ ጠባዮቹን ነገረኝ አልኩት። አይ አበሳጭተኸዋል ማለት ነው አለኝ። አዎን፣ እንዴት አወቅ አልኩት። ስለ ውሃ ሲነሳ በጣም ስለሚቆጭ ተናግሮ ሲጨርስ ስሜቱ ይጎዳል። ነቢልን ሳውቀው የሚበሳጨው ስለ ውሃና ስለ ኢትዮጵያ ወንዞች ሲነሳ ነው አለኝ። ይገርማል አልኩና በተለይ ስለ ውሃ ትውስታና መንፈሳዊ ቁርኝት የነገረኝ አሁን ድረስ እየተደነኩ ነው አልኩና የኢትዮጵያ ቤተ ክርስቲያን ሊቃውንትስ ምን ይላሉ አልኩት። ዝም ብሎ ቆየና በጥንታዊት ኢትዮጵያ ሊቃውንት ዘንድ ውሃ፣ እጽና እብን ትልቅ ትኩረት አግኝተው ትልቅ ምርምር ይደረግባቸው ነበረ። ውሃ የመጀመሪያው መጀመሪያ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል ኦሪት ዘፍጥረት። እግዚአብሔርን ለማነጋገር የበቃው የእስራኤል የነጻነት መሪ ሆኖ ከግፍ ባርነት ነፃ ያወጣቸውና የኤርትራን ባህር የከፈለው ሙሴ የተገኘው በግብፅ ከተማ ረግቶ ከተንጣለለው የአባይ ውሃ ተጥሎ እንደነበረ በጥልቅ ያስተውሉታል። የሰው ልጅ የመከራ ቀንበር የገፈፈው ክርስቶስ ራሱን የገለጠው በማዕከለ ዮርዳኖስ መሆኑን ልብ ይሉታል። ክርስቶስ በትምህርቱ ሰው ከውሃና ከመንፈስ ካልተወለደ አይድንም ያለው የቤተ ክርስቲያኗ ማዕከላዊ ትምህርት ነው። ክርስቶስ በመለኮት እሳት ባህሪው ዮርዳኖስ መሃል ቆሞ በውሃ ተጠመቀ እያሉ ሊቃውንቱ መለኮታዊ እሳትነቱን እያሰቡ ሕዝቡን በውሃ ይረጩታል። በትላልቅ አዛውንትና መኳንንት ዘንድም የውሃን ክብር ከጨዋታ ጋር አዋዝተው ያቀርቡታል። ቀዳማዊ ምኒልክ ከንጉሥ ሰለሞንና ንግሥት ማክዳ ለመወለድ የበቃው በውሃ ጥም ምክንያት አይደለም ወይ ይላሉ አለና ትኩር ብሎ ወደ እኔ ተመለከተም። እያደመጥኩት እንደሆነ ለማረጋገጥ ይመስላል። ቀደምት ኢትዮጵያውያን ውሃ የሰብል ማሳደጊያ፣ የጥም መቁረጫ፣ የንጽህና መጠበቂያ ከመሆን በላይ ትልቅ ምስጢር እንዳለው ጠንቅቀው ያውቁ ነበረም። ውሃ ኃይል ሆኖ መብራትና ጉልበት እንደሚሆን በተግባር ባይገልጡም ምስጢሩን እንደተረዱት አፍነውት ቀርተዋል። የውሃን መንፈሳዊ ምስጢር ግን በወጉ ተጠቅመውበታል። ውሃ ፈውስ እንደሆነ፣ ውሃ መርገምንም በረከትንም ተቀብሎ እንደሚያስተላልፍ ያውቁ ነበረም። በብዙዎቹ የኢትዮጵያ አድባራትና ገዳማት የሚገኙ የጸበል ቦታዎች የሚነበብላቸውን የጸሎት መጽሐፍት ስመ አምላክና ስመ ቅዱሳን በጎ የመድህን ቃላት ተቀብለው በህሙማን ላይ ፈውስና ድህነት ማሳደሩ የውሃን መንፈሳዊ ምስጢርነት ያሳያል። ኢትዮጵያውያን ሊቃውንት እርኩስ መንፈስን፣ የአካል ደዌን በተቀደሰ ውሃ ሲፈውሱ ኖረዋል። መስኖ ጠልፈው ዝናብ ጠብቀው በውሃ እያመረቱ ኢትዮጵያን አርሶ አደሮች ቀዳሚ የሰብል አምራች ሊሆኑ ችለዋል። ትንሽ ቆይቶ ከመቀመጫው ተነሳና ቤት ውስጥ በቀስታ እየተራመደ ወንድሜ ነቢል እንዳለው ውሃ ተቃርኖ የሚመስሉ ጠባያት እንዳሉት ሁሉ ኢትዮጵያም ብዙ ተቃርኖችን ታቅፋ የምትኖር ሀገር ናት። ውሃ ሕይወት ሆኖ ያሳደገውን ሰብል በረዶ ሆኖ መቅሰፍት ሆኖ ያጠፋዋል። እርሷም እንደ ውሃ በተቃርኖ የተሞላች ናት። ደግ ስትሆን ክፋት፣ ጥንታዊ ስትሆን ጀማሪ፣ ስልጣኔ ፋና ወጊ ስትሆን ኋላ ቀር፣ ባለጸጋ ስትሆን ድሃ፣ ውብ ስትሆን ጎስቋላ፣ ለብዙዎች መሆን ስትችል ለልጆቿ ያልሆነች ሰፊ ሆና የጠበበች ውሃ ናት ኢትዮጵያ። ኢትዮጵያ ውሃ ላይ ተኝታ ድርቅ የሚያሰቃያት፣ የውሃ ማማ ሆና ኃይል የሚያጥራት ናት። ተበተነች ስትባል አንድ የምትሆን፣ ደከመች ስትባል የምትበረታ፣ ብቻዋን ቀረች ስትባል ከብዙዎች መካከል የምትገኝ ናት ኢትዮጵያ። ውሃ ፈሳሽ ሲሆን የሚጠጥር፣ ጠጣር ሲሆን ተን የሚሆን እንደምንድን ነው አለ ነቢልም። ቀደም ሲል ያስረዳኝን የውሃ ተቃርኖ ጠባያት አባ መዓዛ ቅዱሳን ከኢትዮጵያ የተቃርኖ ግብር ጋር አሰናስሎ ሲያቀርበው ስሰማ ምስጢራዊ ውሃ ምስጢራዊቷ ኢትዮጵያ አልኩኝ በለሆሳስ። ውድ የመርሃ ግብራችን ተከታታዮች የዛሬውን ይህንን ጽሑፍ ያቀረብንላችሁ ሚተራሊዮን ከተሰኘው ሰሞኑን ለንባብ ከበቃው ከዶክተር አለማየሁ ዋሴ መጽሐፍ ላይ ወስደን ነው። ዶክተር አለማየሁ ዋሴ እንደሚታወቀው ከዚህ ቀደም እመጓ፣ ዝጓራ፣ መርበብት፣ ሰበዝ የተሰኙ መጽሐፍትን አድርሶናል። ይህ ሜተራሊዮን አምስተኛ መጽሐፉ ነው። ስለ ኢትዮጵያ አሁን ባለንበት ጊዜ በተለይ ልናውቀው የሚገባ ጉዳይ ነው ይዞልን የመጣው። እንደሚታወቀው የእሱ መጽሐፍቶች የኢትዮጵያ ልዕልና ከፍ የሚያደርጉ ብዙ ሚስጥራትን የሚገልጡ አጽናኝ ተስፋ ሰጪ መጽሐፍቶች ናቸውና ይህንን ሜተራሊዮን የተሰኘውን መጽሐፍ ፈልጋችሁ ገዝታችሁ እንድታነቡት እንጋብዛችኋለን። እኛ ግን መጽሐፉንም ለመጠቆም ያህል እህችን ክፍል ከላዩ ላይ ቆንጥረን አቅርበንላችኋል። እንደምትወዱት ተስፋ እናደርጋለን። ዶክተር አለማየሁ ዋሴ እንዲህ አይነት ልብን የሚያረሰርስ መጽሐፍ ስለሰጠን እጅግ አድርገን እናመሰግነዋለን። አበቃን።